የደቡብ ክልል ጠቅላይ አቃቢ ሕግ ብሔር ተኮር ግጭቶችን ቀስቅሰዋል፣ በዜጎች ሕይወትና ንብረት ላይ ጉዳት አድርሰዋል ያላቸውን 226 ግለሰቦችን ከሰሰ። ግለሰቦቹ ጭካኔ የተሞላባቸው የሰብአዊ መብት ጥሰቶችን በመፈጸም እንዲሁም በሚሊዮን ብር የሚገመቱ የመንግስትና የግለሰብ ንብረቶችን በማውደም ተጠርጥረዋል። የደቡብ ክልል ጠቅላይ አቃቢ ሕግ አቶ ኑሩዬ ሱሌ ከDW ጋር ባደረጉት ቃለ ምልልስ እንደገለጹት ከቅርብ ጊዜ ወዲህ በአገሪቱ የመጣውን ለውጥ ተከትሎ ማንነትን መሰረት ያደረጉ ወንጀሎች እየተስተዋሉ ይገኛሉ። በተለይም በደቡብ ክልል የተለያዩ አካባቢዎች ባለፉት ጥቂት ወራቶች ብቻ በግለሰቦችና በተደራጁ ቡድኖች አማካኝነት በሰላማዊ ዜጎች ላይ ጭካኔ የተሞላባቸው የሰብአዊ መብት ጥሰቶች መፈጸማቸውን ጠቅላይ አቃቢ ሕጉ ተናግረዋል። በድርጊቱ በርካታ ንጹሐን ዜጎች ላይ ከደረሰው የሕይወት መጥፋትና የአካል ጉዳት በተጨማሪ በሚሊዮን ብሮች የሚገመቱ የመንግስትና የግለሰብ ንብረቶች ለውድመትና ለዘረፋ መዳረጋቸውንም ጠቅሰዋል። የክልሉ ጠቅላይ አቃቢ ሕግ የድርጊቱን ፈጻሚዎች በሕግ ለመጠየቅ ከባለፈው ዓመት የሰኔ ወር ጀምሮ ሲያካሂድ የነበረው ምርመራ ማጠናቀቁንና በውጤቱም በወንጀል አድራጊና ፈጻሚነት በጠረጠራቸው 226 ግለሰቦች ላይ ክስ መመስረቱን አስረድተዋል። ተጠርጣሪዎቹ በክልሉ የተለያዩ አካባቢዎች ብሔር ተኮር ግጭቶች በመቀስቀስና በሰዎች ሕይወትና ንብረት ላይ ጉዳት በማድረስ በከባድ የሕገ መንግስትና የሰብአዊ መብት ጥሰት ወንጀል መከሰሳቸውን ነው ጠቅላይ አቃቢ ሕጉ አቶ ኑርዬ የገለጹት። በአሁኑ ወቅት በክልሉ ዋና አቃቢ ሕግ ጽሕፈት ቤት አማካኝነት የሰው፣ የሰነድ፣ የኤግዚቢትና የቪዲዮ ማስረጃዎች ለፍርድ ቤቶቹ ማቅረባቸውን የገለጹት አቶ ኑርዬ ተከሳሾቹም ጉዳያቸውን በማረሚያ ቤት ሆነው እየተከታተሉ እንደሚገኙ አስረድተዋል። የፍርድ ሂደቱ መጀመር ግጭቶችን በዋና ተዋናይነት በማነሳሳትና በገንዘብ በመደገፍ የተጠረጠሩ ግለሰቦችን ከጥፋት መንገድ በመመለስና በማስተማር የክልሉን ሰላም ለማረጋገጥ እንደሚያስችል ዋና አቃቢ ሕጉ ተናግረዋል። በቀጣይም የተሰወሩ ተጠርጣሪዎችን በመከታተልና አጥፊዎችን ከህብረተሰቡ መሃል በመለየት ለሕግ የማቅረቡ ስራ ተጠናክሮ እንደሚቀጥልም ገልጸዋል። ከቅርብ ወራቶች ወዲህ የደቡብ ክልልን ጨምሮ በበርካታ የአገሪቱ አካባቢዎች ጎሳ መሰረት ያደረጉ ግጭቶች እንዲሁም የደቦ ጥቃቶች እየተበራከቱ መምጣታቸው ይታወቃል። የተለያዩ የህብረተሰብ ክፍሎችም መንግስት የህግ የበላይነትን እንዲያስከብር ሰላማዊ ሰልፎች እስከ መጠየቅ መድረሳቸው ይታወሳል።